ወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 9። አይኖቹን የማያምን ትውልድ። ሶረን ይህን ገድል በፈጸመ ማግስት በአገሩ ያሉ የወፍ ዘር ሁሉ በገዛ አይኖቻቸው አይተው እንዲመሰክሩ በነጋታው ቀትር ላይ ትርኢቱን ሊያሳያቸው መዘጋጀቱን አዲስ ዜና ሲያገኙ ውለው ሳያድሩ አገር ላገር በማናፈስ ለታወቁ ወሬ አቀባይ በራሪዎች አጫወቷቸው። ባለመንታ ክንፍ፣ መንታ ምላስ ወሬ አናፋሾች ይህን ታምር እንደሰሙ ሲበሩ ሄደው አስቀድሞ ለባለመንታ ክንፍ አራት መንታ ጆሮ አፍቃሪያን ወግ ባልንጀሮቻቸው አዲሱን ወሬ እንደ ቃርሚያ ጥሬ እፊታቸው አፈሰሱላቸው። ዘንድሮ መቼም ጉድ ነው። ጉድ ሳይሰሙ የመስቀል ወፍ ተመልሳ አትመጣም ይሉ ነበር አሉ በሮ አዳሪ አባቶች ጥንት ሲተርቱ። ይኸውላችሁ አቅሉን ጥሎ መንቁሩን ስሎ አበደ፣ እሩን ሳተ፣ ላባውን ነስንሶ ጎጆን አፍርሶ አገር ጥሎ ሊበር ነው የተባለለት ሶረን ዛሬ ደግሞ ይኸውና ድንገት ተነስቶ ማሽላ ጠባቂው ሕይወት የሌለው ማሳሳቻ መሆኑን ምዬ ተገዝቼ ብነግራችሁ አላምን ስላላችሁኝ ዛሬ ቀትር ላይ ራሱ ላይ ተቀምጬ ጉድ አሳያችኋለሁ እያለ እየፎከረላችሁ ነው። እስቲ በጤና የሰማያቱን የአዕዋፍ አባት እያመሰገነ ጥሬውን ለቅሞ እንዳያድር ገና ለገና ስመ ገናናውን አለው ብሎ ይኸውና ሳይቸግረው ነፍስያውን ምሕረት ለማያውቅ ጨካኝ ፍጡር አሳልፎ ሊሰጥ ነው። ተው ግድ የለህም ይቅርብህ። የአንተ ጥበብ ከጥንቶቹ አባቶች ጥበብ ቢያንስ እንጂ ከቶ አይበልጥምና እባክህ ተው፣ ተመከር፣ ቁልቁል ወደ ሞት አትጣደፍ ቢባል እምብዮ አሻፈረኝ፣ ራሴን ካላጠፋው ሞቼ እገኛለሁ ብሎ ይኸውና ወደ ጥፋቱ ይሽቀዳደማል። ወትሮስ ቀኑ ከተቆረጠች ማን የማንን ምክር ሰምቶ ይቆማል? ሲጠራው እኮ ነው ሲጠራው እንዲህ የሚያክነፈንፈው። ለማንኛውም ለይቶለት ይህን እብደቱን ደፍሮ ከፈጸመ መጨረሻውን ለማየት ነገ እቀትር ላይ ከወፍ ጠባቂው ትይዩ ካለው ከትልቁ ዋርካ ላይ ሰፍራችሁ ተመልከቱኝ ብሏልና አንዳችሁ እንዳትቀሩ መጥታችሁ ጉዱን እዩ እያሉ ሲያናፍሱ ውለው ማምሻው ላይ ከመንጋው መሃል አዲሱ የወሬ እሸት ደርሷት ያልቀመሰች አንዲት ነፍስ አልነበረችም። በማግስቱ በቀጠሮ ሰዓት ሶረን የእድምተኞቹን መምጣት ሲጠባበቅ አንድ ሁለት እያሉ እየተንጠባጠቡ ትልቁ ዋርካ ላይ ሰፍረው መንጫጫት ጀመሩ። ተው እባክህ ውሸቱን ነው፣ መቀለጃ ሲያደርገን ነው እንጂ አሁን ማን ይሙት ትንፋሽ ያለው በሮ አዳሪ እዚህ ጨካኝ አውሬ ራስ ላይ እቀመጣለሁ ብሎ ነፍሱን ለጠላት አሳልፎ ይሰጣል ይላሉ። አንዱ በግማሽ አስተያየት ግማሽ ጥያቄ ጅምር ሐሳቡን አንጠልጥሎ። አንድ የወፍ አውራ ራሱን ስቶ በቁም መቃዠት ከጀመረ በኋላ ወደ ሞቱ ቢሽቀዳደም ምን ይገርማል? አብዷል፣ እርውን ስቷል እኮ ነው የምትባለው ይላል ሁለተኛው። ተው እባክህ ማን ያውቃል እንዲህ ወደ ጥፋቱ የሚጣደፈው የልጅነቱን የጫጩት ፍቅሩን ሶሪትን መከተል ፈልጎ ቢሆንስ? የጎረምሳ በራሪ ፍቅር ልክ እንደ ሳቢ እኮ ነው፣ ቀልብን የሚስብ የሚያንገበግብ። ግራ ክንፌን ተነጠቅኩ የሚለው ሶሪት እኮ ማለት ለእኔ ግራ ክንፌ ማለት ናት። እርሳት ትሉኛላችሁ እንጂ እንዴት አድርጌ ልርሳት ሲል አልሰማችሁትም? አንድ ክንፉን የተሰበረ ወፍ ልቡን ጨምሮ ይሰበራል እንጂ እንዴት አድርጎ ይበራል እያለ የፍቅር ቅኔ ሲደረድር አልሰማችሁትም? ግራ ክንፉን ተከትሎ መሄድ ያማረው እንደው ማን ከልካይ አለበት? ምናርግ ትሉታላችሁ ይላል ሦስተኛው ወግ አጣፋጭ። ሌሎች ግር ብለው ትልቁ ዋርካ ላይ ሲሰበሰቡ ተመልክቶ በተለመደው የመንጋ ደመነፍስ ቢጤዎች ከቀመሱት የወግ እሸት ሳይቀምስ እንዳያድር ብቻ ለምን እንደመጣ ሳያውቅ ተንጋግቶ የመጣው ደግሞ ጉዳዩን ለማጣራት ስማን እንጂ ዛሬ ደግሞ ምን ታምር ተፈጠረና ነው ወፈ ሰማዩ ሁሉ እዚህ የተሰበሰበው እያለ እፊቱ ያገኘውን የራሱ ቢጤ ግራ የገባው በራሪ ቀኝ ክንፉን በመንቁሩ እየሳበ ይጠይቃል፣ ይወተውታል። በዚህ አይነት ገሚሱ የየግምቱን ሲቀባጥር፣ ቀሪው የጉዳዩ ምንነት ለመረዳት ሲማጸን፣ ሦስተኛው በአዋቂ ነቢይ አንደበት ሊመጣ ያለውን ክፉ ነገር ሲተነብይ ታላቅ ሁከት ተፈጥሮ መንጋው ተሰብስቦ ሲንጫጫ ሶረን ባሻገር ካለው ዛፍ ላይ ተቀምጦ ሲያስተውል ቆይቶ ክንፎቹን መታ መታ አደረገና አንገቱን ሳብ ድምፁን ዘለግ አድርጎ እባካችሁ ዘመዶቼ አንድ ጊዜ አድምጡኝ አለ። በዚህ ጊዜ ጫጫታው እንደ ክረምት ዝናብ በመጀመሪያ ወደ ካፊያ ተለውጦ በመጨረሻ አባራ። ጫጫታው እንዳባራ ሶረን አሁንም ድምጡን ከፍ አድርጎ በለስላሳ የወፍ ዜማ እንዲህ ሲል ተናገረ። የምወዳችሁ ዘመዶቼ፣ እውነቱን ለመናገር ዛሬ ወደዚህ ትርኢቴ ስጋብዛችሁ እንዲህ እንዳሁኑ በነቂስ ትመጡልኛላችሁ ብዬ ገምቼ አልነበረም። የአዕዋፍ አባት ፍቃዱ ሆኖ ወንድማችሁን አክብራችሁኝ ከተገኛችሁልኝ እርሱ የሰማዩ አባታችን ብድራችሁን ይክፍላችሁ በማለት በቀር ሌላ የምናገረው የምስጋና ቃል የለኝም። ዛሬ እዚች ያለንበት ስፍራ ድረስ የጠሯችሁ ሰሞኑን ስለ ወፍ ጠባቂ የነገርኳችሁን እውነት በዓይኖቻችሁ ላሳያችሁ ፈልጌ ነው። ባለፈው ሰሞን ተመራምሬ ያገኘሁትን እውነት ከእናንተ መሃል ለአንዳንዶቻችሁ ለማስረዳት ብሞክርም መቼም ጆሮና ዓይን አንድ አይደለምና የሰማችሁትን እውነት ብላችሁ ለማመን ተቸገራችሁ። የልብን እውነት ሳትደብቅ ንገረን ካላችሁኝ ይህን ታላቅ እውነት አምናችሁ ባትቀበሉኝ ከመገለጡ የምናገኛትን ፍሬ የምታጡ እናንተ ናችሁ። ይሁንና እኔ ደግሞ በነፍሴ ዋጋ የገለጥኩትን እውነት ለእናንተ ለምወዳችሁ ወገኖቼ አብራችሁኝ በዱር በሜዳ በራችሁ፣ አብራችሁኝ ጥሬ ለቅማችሁ፣ ሰማይ ቀዝፋችሁ፣ መሬት ጭራችሁ ላደጋችሁ ቤተሰቦቼ ሰጥቼ በነጻነት ስትኖሩ ማየት አለመቻሌ በእጅጉ ያሳዝነኛል። በዚህ ምክንያት በመካከላችን የተፈጠረውን ክፉ ነገር ለመሻር አውጥቼ አውርጄ በመጨረሻ መቼም ጥንትም ቢሆን ማየትና ማመን መንትያ ወንድምና እህት ናቸው እንደሚባለው በጆሮአችሁ ሰምታችሁ ለማመን የቸገራችሁበትን በዓይኖቻችሁ አይታችሁ ስጦታዬ እንድትቀበሉኝ ባደርግስ ብዬ አሰብኩ። እንደናንተው የዕለት ራቴን ቃርሜ የማድር በራሪ ነኝና ስጦታዬ ሌላ ሳይሆን ነጻነት ነው። ለእናንተ ለምወዳችሁ ያዘጋጇት ገጸ በረከት ፍርሃትና ባርነት የሌለባት የሰላም አገር ናት። አስቀድም እንደነገርኳችሁ ይህ ከንቱ አሳሳች የሳር ክምር እኛም ብቻ ሳይሆን አባቶቻችንን የእነርሱንም አባቶች ሲያስፈራራና ሲያታልል ብዙ ዘመን ኖሯል። ዛሬ ግን ከእናንተ መሃል አንድ ትንሽ በራሪ ፍጡር ለዘመናት የተደበቀ ምስጢር እውነቱን ገልጦ ሊያሳያችሁ እፊታችሁ ቆሟልና ልትኮሩ ይገባችኋል። አዎ፣ ይህ እናንተ የለበሳችሁትን ላባ የለበሰ ወንድማችሁ ነው። የዚህን ላዩን ታላቅ ውስጠ ባዶ ፍጡር ገመና ገልጦ ራቁቱን ሊያቆመው ለዛሬው ግብዣ የጠራችሁ። እስከ ዛሬ ድረስ የሐሰተኛ የጭድ ሙሌት ቀን ተሌሊት እዚህ ፊታችን ቆሞ ሲያሰቅቀን፣ ምሽት ላይ እዚያ ማዶ ካለች ጎጆ እየገቡ የሚሰፍሩ እርሱን የሚመስሉ ቢጦች ሳናስበው ድንገት እየመጡ ወስፈንጠራቸውን አምዘግዝገው የምንወዳቸውን ይነጥቁናል። ይህ ክፉ ነገር በምወዳት በሶሪቴ እንዲያበቃ ከልቤ በመጠየቄ የተገለጠልኝ እውነት ዛሬ እዚሁ አሳያችኋለሁና ደስ ይበላችሁ። እነሆ ልብ ብላችሁ ተመልከቱኝ ብሎ ተቀምጦ ዲስኩሩን ሲያሰማበት ከቆየው ቅርንጫፍ ላይ ተነስቶ ወደ ድንቅነህ በረረ። መንጋው ወፈ ሰማይ በንግግሩ ተደናግረው በአግራሞት እየተመለከቱት ከወፍ ማስፈራሪያው ሰሌን ባርኔጣ ላይ በሮ ተቀመጠና ፊቱን ወደ መንጋው መልሶ ክንፎቹን ግራና ቀኝ ዘርግቶ ይኸውና ወንድሞቼና እህቶቼ፣ ዛሬ ሁሉንም ነገር ተመልከቱና ራሳችሁን ፍረዱ። ከእናንተ መሃል የሚደፍር ቢኖር ወደ እኔ ይምጣ። አይዟችሁ፣ አትፍሩ። ዛሬ ይህን ለማድረግ የደፈረ እንዲህ እንደኔ ይሄ ሐሰተኛ ፍጡር ሕይወት አልቦ የሰው ሰው መሆኑን ያረጋግጣል። ከፍርሃት ባርነት ነፃ ይወጣል። አይዟችሁ፣ ኑ ወደ እኔ ኑ፣ አትፍሩ። ይኸውላችሁ ልብ ብላችሁ ተመልከቱኝ። በድን ነው፣ ነፍስ የለውም፣ በድን የሳር ክምር ነው እያለ ድምጡን ከፍ አድርጎ ተናገረ። ይሁን እንጂ በጥሪው ተደፋፍሮ ወደ እርሱ ለመብረር የደፈረ አንድም ነፍስ አልነበረም። በመጨረሻ ሶረን ከሰሌን ባርኔጣው ወደ ቀኝ ትከሻው፣ ከትከሻው ወደ ልሙጥ ፊቱ፣ ከፊቱ ወደ ሆዱ እየዘለለ በመንቁሩ ሳርና ሰንበሌጥ እየሳበ ሲያወጣ መንጋው በታላቅ ፍርሃትና መደነቅ አፎቻቸው ተከፍተው ትናንሽ ዓይኖቻቸውን አፍጥጠው ይመለከቱ ነበር። መንጋው ወፈ ሰማይ በዓይኖቻቸው ያዩት ትርኢት እንዳላጠገባቸው እንዳወቀ ሁሉ ከድንቅነህ ልሙጥ ፊትና ሆድ ዕቃ የመዘዛቸውን የሳር ዘለላዎች በመንቁሩ እንደያዘ ተመልሶ በመካከላቸው አረፈና ይኸውላችሁ ይሄ አሳሳች ፍጡር ሆድ ዕቃው ደረቅ ሳር ነው፣ በኬሻ የተሞላ ድርቆሽ፣ ይኸውላችሁ ወንድሞቼ ተመልከቱ እያለ ከአንዳቸው ወደ አንዳቸው እየበረረ ሳሩን እፊታቸው እያነጠፈ ያሳያቸው ጀመር። መንጋው በዚህ ጊዜ ታላቅ ግራ መጋባት ይታይባቸው ነበር። እርግጥ ነው ሰንበሌጡ እንደው ያው ድሮ የሚያውቁት ጎጆአቸውን የሚጠልፉበት ሰንበሌጥ ነው። በዓይኖቻቸው የሚያዩት እውነት ቢሆንም ይህን ያህል ዘመን ሲታመንበት የኖረውስ እውነት ሶረንን ከዘመንና ከትውልድ በላይ ማመን እንዴት ይቻላል? ግን ደግሞ ሁሉም ነገር እውነት ይመስላል። ይህን እያሰቡ ሶረን ራሱ ቃዥቶ ሞላ መንጋውን የሚያስቃዥ ግራ ፍጡር ሆኖ ታያቸው። የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።